እኔም እንዳገለግላችሁ ይሄ እድል ስለተሰጠኝ ጌታ ይባረክ። ሁላችሁም ሰላም ናችሁ? ሰላም ናችሁ ነው ያልኳችሁ። አሜን። ዛሬ ይገርማችኋል፣ ጥሩ ቀን ነው። ጥሩ ቀን ነው በጣም በብዙ ምክንያቶች። አንዱ ምክንያት መሪዎች የሉም እዚህ። እንደፈለግኩ መሆን ይችላሉ፣ አይደለም? አይደለም? የሚቆጣጠረኝ የለም፣ ምን የለም፣ ፓስተር የለም፣ ሽማግሌ የለም። ስለዚህ በጣም ጥሩ ቀን ነው ብዬ አስባለሁ። ጌታ ይባረክ። ግን ሁሌ ደግሞ የእግዚአብሔር መንፈስ ሊሰራ የተዘጋጀ ነው። በመካከላችን የጌታ መንፈስ አለ። እግዚአብሔር የሚሰራ አምላክ ነው። ትላንት እንደሰራ፣ በአባቶቻችን እንደሰራ፣ በሐዋርያት እንደሰራ፣ በቀደሙት ነቢያት እንደሰራ እግዚአብሔር ዛሬም ከኛ ጋር ይሰራል። የሚሰራ አምላክ ነው። ስሙ ይባረክ። ዛሬ በጣም የሚገርም መልእክት ነው ጌታ የሰጠኝ። ወደዚህ ፕሮግራም በማስብበት ጊዜ በጌታ ፊት ጸልይ ነበረ እና ማን ነው ጌታችን ኢየሱስ ክርስቶስ የሚለውን አስባችሁ ታውቃላችሁ? ኢየሱስ ማን ነው? ኢየሱስ ለእኔ ማን ነው? ለእናንተ ኢየሱስ ክርስቶስ ማን ነው? አንድ ጊዜ ኢየሱስ ክርስቶስ ጠይቆ ነበረ ሐዋርያቱን፣ ሰዎች የሰውን ልጅ ማን ይሉታል ብለው ነበረ። ማን ይሉታል? ኤልያስ ይሉታል፣ ኤርሚያስ ይሉታል፣ ምናምን ይሉታል አሉ። ግን ኢየሱስ ደግሞ መልሶ ሌላ ጥያቄ ጠየቃቸው። እናንተስ ማን ትሉኛላችሁ ብሎ ነው የጠየቀው። ሌሎች የፈለጉትን ይበሉ፣ ሌሎች ብለዋል ብዙ ነገር። ኤልዘቡል ነው ብለዋል፣ አሳች ነው ብለዋል፣ ውሸተኛ ነው ብለዋል፣ ሐሰተኛ ነቢይ ነው ብለዋል። ሌሎች ደግሞ ኤልያስ ብለዋል፣ ኤርሚያስ ብለዋል። እናንተ እኔን ማን ትሉኛላችሁ? ለመሆኑ ለእናንተ ኢየሱስ ማን ነው? ለእናንተ እግዚአብሔር ምናችሁ ነው? ምናችሁ ነው? ምን ያዛምዳችኋል? ከእግዚአብሔር ጋር ምን ያገናኛችኋል? የሚለው በብዙ ልንናገር እንችላለን። ብዙ የምንለው ነገር አለ። ዛሬ ግን እኔ የተወሰነን ብቻ ነው የምንናገረው። በማርቆስ ወንጌል ምዕራፍ 4 ከቁጥር 35 ጀምሮ እስከ ምዕራፍ 5 ቁጥር 43 ድረስ ያለው ክፍል ላይ በተመሰረተ ሀሳብ ነው የምንነጋገረው። መጽሐፍ ቅዱስ በሁላችሁም እጅ ያለ ይመስለኛል፣ አይደለም? ወደዚህ ስትመጡ መጽሐፍ ቅዱስ በእጃችሁ እንዳለ በጣም እርግጠኛ ነኝ። ስለዚህ ምን ይላል መጽሐፍ ቅዱስ? እስኪ መጽሐፍ ቅዱሳችሁን ክፈቱና አብረን እንነጋገራለን። እዚህ ውስጥ የምናየው ኢየሱስ ክርስቶስ ጌታ ነው የሚለው ነው። ኢየሱስ ማን ነው? ጌታ ነው። በጣም ደስ የሚል ክርስቲያን ስሎጋን አለ ብዙ ጊዜ፣ ኢየሱስ ጌታ ነው የሚል። ኢየሱስ ጌታ ነው። ሁኔታዎች ሲገጥሙ ኢየሱስ ጌታ ነው። ችግሮች ሲገጥሙ ኢየሱስ ጌታ ነው። ደግሞ ድል ሲያገኙ ኢየሱስ ጌታ ነው አይደለም የምንለው? ያ ትክክል እኮ ነው። ኢየሱስ ጌታ ነው። ግን ምን አይነት ጌታ? በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይቻልም ይላል። ኢየሱስ ጌታ ነው የሚለው ዝም ብሎ የሚፈልቅ ነገር አይደለም። ኢየሱስ ጌታ ነው የሚለው ከቃል ያለፈ በሕይወታችንም እሱን ጌታ ስናደርገው ስንሾመው ያስፈልጋል። ይሄ ሊሆን የሚችለው ደግሞ በመንፈስ ቅዱስ ሲሆን ብቻ ነው። ሌሎች እኮ ይላሉ፣ ሰይጣን ይላሉ እኮ፣ አጋንንት ይላሉ፣ ጌታ ነህ አንተ፣ የልዑል እግዚአብሔር ልጅ ነህ ብለዋል። ግን ይለያል የኛ መጽሐፍ ቅዱስ ኢየሱስን ጌታ ነው፣ አዶናይ፣ በብሉይ ኪዳን አዶናይ ሲባል እንደነበረ ኢየሱስን ጌታ ነው ብሏል። የሰራዊት ጌታ፣ ጌታ ጸባኦት፣ የሰንበት ጌታ፣ የኛ ጌታ፣ የጌቶች ጌታ፣ ሁሉን የሚገዛ ጌታ፣ የሁሉ ጌታ፣ የሰማይ ጌታ፣ የምድር ጌታ። መጽሐፍ ቅዱስ እኮ ነው የሚለው ይሄንን። የምድር ጌታ፣ ቸር ጌታ፣ ክቡር ጌታ፣ ቅዱስ ጌታ፣ እውነተኛ ጌታ ብሎ ነው የሚገልጸው አዲስ ኪዳን። አዲስ ኪዳን ብቻ ማለት ነው ኢየሱስ ክርስቶስን በእንዲህ አይነት መልክ ነው የሚገልጠው። ታዲያ ኢየሱስ ክርስቶስ ከዚህ ሁሉ ባለፈ ግን በተወሰኑ አራት ነገሮች ላይ ጌትነቱን እንደገለጠ ዛሬ እንመለከታለን። እነዚህ ደግሞ ሰዎች የሚረቷቸው ነገሮች አይደሉም። ሰዎች የሚቆጣጠሯቸው አይደሉም። በስልጣኔ የሚቆጣጠሩ ነገሮች አይደሉም። ሳይንስ የሚያሸንፋቸው አይደሉም። ፍልስፍና የሚያሸንፋቸው አይደሉም። የምድር መንግስታት፣ ነገስታት ሁሉ የሚገዟቸው አይደሉም። የሚገዟቸው ናቸው። ሰዎችን የገዙ፣ ሰዎችን ያሸነፉ፣ ኃያላንን ያሸነፉ፣ ብርቶችን ያንበረከኩ ነገሮች ላይ ኢየሱስ ክርስቶስ ጌታ ነው የሚለውን እንመለከታለን። እስቲ ኢየሱስ ጌታ ነው በሉ። አሜን። ጮክ ብላችሁ ብትሉ ምን አለበት? ማዕበሉና ባህሩ የሚታዘዝለት ኢየሱስ ብቻ። ኢየሱስ በባህሩ ላይ፣ ኢየሱስ በወጀብ ላይ፣ ኢየሱስ በአውሎ ነፋስ ላይ ጌታ ነው። አሜን። በተፈጥሮ ላይ ኢየሱስ ክርስቶስ ጌታ ነው። ዛሬ በምድራችን ማዕበል አለ አይደለም? የሚመነቃቅን ማዕበል አለ። ማቆሚያ የሌለው ማዕበል እየተነሳ ነው ያለው። በኃያላንም በድሃ ሀገሮችም በምስኪኖችም ሕይወት ማዕበል አለ። የእያንዳንዱን ታንኳ የሚያንኳኳ፣ የሚገፋ፣ የሚመነቃቅር ማዕበል አለ፣ ወጀብ አለ። ጌታ የሌለ ይመስላል። እግዚአብሔር የለም እንዴ? የምድሩ ጌታ፣ የነፍሳት ጌታ፣ የሰው ልጆች ስጋ ፈጣሪ፣ የሰው ሕይወት ፈጣሪ ወዴት ሄደ የሚያሰኝ ነገር አለ። ግን አንድ ነገር ልንገራችሁ፣ ኢየሱስ ክርስቶስ በባህር ላይ፣ በወጀብ ላይ፣ በአውሎ ነፋስ ላይ ጌታ ነው። በሕይወታችሁ ማዕበል ቢኖር በዚያ ማዕበል ላይ ኢየሱስ ጌታ ነው። በከተማችን ማዕበልና ወጀብ ቢኖር ኢየሱስ ክርስቶስ በማዕበልና በወጀብ ላይ ጌታ ነው። ሃሌሉያ። ጸጥ አለ ይላል። ምን ሆኖ ጸጥ ያለው? ወጀቡና አውሎ ነፋሱ ምን ሲል? ሲገስጽ፣ ጸጥ በል ሲል ምን ሆነ? ጸጥ አለ። ጸጥ አለ። ማዕበሉን ጸጥ ያደርጋል ጌታ። እዚህ ጋር ተመልከቱ። ብርቱ አውሎ ነፋስ ተነሳና ውሃ ታንኳ ውስጥ እስኪሞላ ድረስ ማዕበሉ ወደ ታንኳ ውስጥ ይገባ ነበር ይላል። ዝም ብሎ እኮ ዙሪያውን አይደለም፣ ወደ ታንኳ ውስጥ፣ ወደ ህይወታቸው ስፔሲፊክ ወደ ሆነው ነገራቸው እኮ እየገባ ነው። ጩኸት ሆኗል፣ ፍርሃት ሆኗል፣ ዋይታ ሆኗል። ግን ተነሳ ኢየሱስ። ጸጥ በል፣ ጸጥ በል፣ ጸጥ በል ሲለው ጊዜ አልወሰደበትም። ጸጥ አለ። ጸጥ አለ። ማዕበል ይታዘዝለታል። የኔ ጌታ ማዕበሉ ይታዘዝለታል። ምን አይነት አምላክ ነው? አብሮ ነበሩ እኮ። እነዚህ እኮ እንደዚህ የሚሉት ደቀ መዛሙርት ናቸው። ከእሱ ጋር ኖረዋል እኮ። ግን አሉ። አሁን እየተረዱ መጡ ይሄ ጌታ ማን እንደሆነ። ልንገራችሁ ወገኖች፣ ኢየሱስ ክርስቶስ ትላንትና የተሰበካችሁት ኢየሱስን አሁን የምትጠብቁ ከሆነ ተሳስታችኋል። ትላንትና የተነገረው ኢየሱስ አይደለም። ኢየሱስ አይታችሁ አውቃችሁ አትጨርሱትም፣ አትጨርሱትም። ምን ሆነ መሰላችሁ? ኢየሱስ በምድር ላይ ኖሮ አስተምሮ ከዛም መከራ ተቀብሎ ሞቶ ከሙታን ከተነሳ በኋላ በምድር ላይ ሲያስተምር አብሮት ነበሩ እኮ። ልክ ካገለገለ በኋላ፣ ከሞተ በኋላ፣ ከመቃብር ተነስቶ በሶስተኛው ቀን እሱ በከተማው እየተመላለሰ ሲል ማርያም መጣችና በአትክልት ቦታ ላይ አገኘችው እና ምንድን ነው አንቺ ሴት ብሎ ሲላት ጌታዬን የት እንደወሰዱት አላውቅም፣ አንተ ነህ የወሰድከው አለችው። የትላንትናውን ኢየሱስን እኮ ነው። አሁን ግን አዲስ ነው። የትንሣኤ ጌታ ነው። አታውቁትም፣ አታውቁትም። ዮሐንስ ከኢየሱስ ክርስቶስ ጋር ኖሮ ነበረ፣ አገልግሎት ነበረ። እንዲሁም ኢየሱስ ክርስቶስ ከ12ቱ ደቀ መዛሙርት መካከል ወደ ራሱ ካስጠጋቸው ከሶስቱ ሰዎች አንዱ ዮሐንስ ነበር አይደለም? ግን ፍጥሞ ደሴት ላይ ኢየሱስ ክርስቶስ በተገለጠ አላወቀውም፣ አልተረዳውም። ምክንያቱም ያ ትላንትና የተገረፈ ኢየሱስ አይደለም እኮ። ትላንትና የተገደለ ኢየሱስ፣ ያኔ በጥፊ ሲመቱ ዝም ያለ ኢየሱስ አይደለም። ሌላ ኢየሱስ ነው የተገለጠው። በሞት ላይ ስልጣን ያለው ኢየሱስ ነው የተገለጠው። መቃብር የፈነቀለው ኢየሱስ ነው የተገለጠው። የትላንትናውን ኢየሱስን አትጠብቁት። ኢየሱስ ልዩ ነው። የተለየ ጌታ ነው። ስለዚህ እነዚህም ሰዎች እንዴ ከኛ ጋር አልነበረም እንዴ? ይህንን ማዕበሉ የሚገዙለት፣ ይሄ ባህር የሚታዘዙለት ማን ነው? ኢየሱስ ነው። ኢየሱስ ነው። ይሄ ማዕበሉ የሚታዘዙለት ማን ነው? ይሄ ኢየሱስ የኔን ማዕበል ያዛል፣ የእናንተን ማዕበል ያዛል፣ የኢትዮጵያን ማዕበል ያዛል። ይሄ ምስኪኖችን ህዝቦች ማዕበል ወጀብ ጸጥ ማድረግ ይችላል። ይሄ ኢየሱስ ይችላል።
ይችላል ወይ? በቃ ይጠይቃለሁ። ይሄ ጥያቄ፣ ኢየሱስ ክርስቶስ የሰው ልጅ በሕይወት እያለ በእሳት ሲቃጠል ሕዝብ ያየበትን ይህንን ማዕበል ጸጥ ማሰኘት ይችላል? ይችላል ወይ ብዬ እጠይቃለሁ። ይችላል? አታውቁትም። ማዕበሉ የሚታዘዝለት ይሄ ማን ነው? ኢየሱስ ነው። ኢየሱስ ነው። በወጀብ ላይ ጌታ ነው። በባህር ላይ ጌታ ነው። በተፈጥሮ ላይ ጌታ ነው ኢየሱስ። አዎ፣ ማዕበሉ ጸጥ ያሰኛል ጌታ። ማዕበል ብቻ አይደለም፣ ኢየሱስ ክርስቶስ በአጋንንት ላይ ጌታ ነው። ተመልከቱ፣ ምዕራፍ 5 ከቁጥር 1 ጀምሮ ደግሞ እንመልከት። ምዕራፍ 5 ከቁጥር ጀምሮ ወደ ባህር ማዶ ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ሊገናኘው ወደ እርሱ በመቃብር ይኖር ነበረ። በመቃብር ይኖር ነበር። የት ነው የሚኖረው? ሰው እኮ ነው፣ ግን እንደኛ ሰው ነው፣ ግን እርኩስ መንፈስ ነበረበት ይላል። ስለዚህ ይሄ ሰውዬ መቃብር፣ መኖሪያው መቃብር ነው፣ ከሰዎች ጋር አይደለም። ምንድን ነው መቃብር ውስጥ እንዲኖር ያደረገው ሲባል በውስጡ ያለው እርኩስ መንፈስ ነው። ከዛ ሊገናኘው መጣ ይላል። በሰንሰለት እንኳን ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ ነበረ፣ እግር ብረቱን ይሰባብር ነበረ። ሊያሸንፈው የሚችል አልነበረም። ሁልጊዜም ሌሊትና ቀን በመቃብር በተራራ ሆኖ ይጮህ ነበር። ሰውነቱ በድንጋይ ይቧጭር ነበረ፣ ይጮህ ነበረ ይላል። ተመልከቱ፣ ይሄ ሰውዬ ሰው ነው። በእግዚአብሔር መልክና አምሳል የተፈጠረ ሰው። ነገር ግን ምን ያደርግ ነበር? ሌላ ስልጣን ተቆጣጥሮታል። እርኩስ መንፈስ ተቆጣጥሮታል። ምን አድርጎታል? ልብሱን አስወልቆታል። ራቁቱን ነው የሚኖረው። ይህንን በሉቃስ ወንጌል ነው የምታገኙት። እዚህም ክፍል ላይ ፍንጮች አሉ። ኢየሱስ ክርስቶስ ይህን አጋንንት ከውስጡ ካወጣ በኋላ ልብስ እንደለበሰ ነው የሚናገረው። ሰይጣን አንድ ስራ አለው፣ ሰዎችን ማዋረድ፣ ማራቆት፣ ከሰዎች መለየት፣ ማስጮህ ሌሊትና ቀን። እረፍት የለውም፣ ሰላም የለውም፣ ጸጥታ የለውም፣ ደስታ የለውም። ሌሊትና ቀን በመቃብር ውስጥ ሆኖ ይጮህ ነበር። እንደዚህ አይነት ነገር በታሪክ አልነበረም። የመጀመሪያው ስልጣን አለው እኮ፣ ስልጣን አለው ሰይጣን። አየር ላይ ስልጣን አለው፣ ሞት ላይ ስልጣን አለው፣ ጨለማ ላይ ስልጣን አለው። ስለዚህ በስልጣኑ ሰዎችን ይይዛቸዋል፣ ያስራቸዋል፣ ከአእምሮ ውጭ ያደርጋቸዋል፣ ከህብረተሰቡ ይለያቸዋል። ወይ እናት ይኖረዋል፣ አባት ይኖረዋል። መኖራቸውን ሊኖሩ እንደሚችሉ፣ ዘመዶች ሊኖሩ እንደሚችሉ አስቡ። ምንድን ነው ስል በእግር ብረት ያስሩታል፣ ይበጥሳል። በሰንሰለት ያስሩታል፣ ይበጥሳል። እግር ብረቱን ይሰብራል። መኖሪያው የት ነው? መቃብር ነው። ከሰዎች ጋር መሆን አይችልም። ማንም ሊያሸንፈው አልቻለም ይላል እግዚአብሔር ቃል። ማንም። ይህንን ሰው ብታዩት ምን ትላላችሁ? በሌላ አባባል ከሞቱ ሰዎች የበላይ በሕይወት ካሉት የበታች የሆነ ሰው። እስቲ ተመልከቱ። ሲኦል አይደለም ለዚህ ሰው ህይወቱ? ሲኦል እኮ ነው። ሌሊትም ቀንም ይጮሃል፣ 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 ይጮሃል። መጮህ ብቻ አይደለም፣ ራሱን ይጎዳል። ድንጋይ ወስዶ ሰውነትን ይቧጭራል። ግን የሚለውን ተመልከቱ። ቁጥር 3 ላይ ኢየሱስን በሩቅ ባየ ጊዜ ይላል። ኢየሱስ መጥቶ እኮ አይደለም፣ ገና መጥቶ ሳይሆን በሩቅ ኢየሱስን ባየ ጊዜ ሮጦ ሰገደለት። በታላቅም ድምፅ የልዑል እግዚአብሔር ልጅ ኢየሱስ ሆይ አለ ይላል። እንዴት አወቀ? እንዴት አወቀ? ኢየሱስ ክርስቶስ ልዑል እግዚአብሔር ልጅ መሆኑን confirm ማድረጉ ነው አይደለም፣ ያውቀዋል። በውስጡ ያለው አጋንንት ያውቀዋል። ስለዚህ እንዳትሳቀየኝ በእግዚአብሔር እለምናለሁ ብሎ በፊቱ ተደፋ ይላል።
ባለፈው እኮ ሰዎች አልቻሉትም። ሰዎች እኮ በእግር ብረት ያስሩታል፣ በሰንሰለት ያስሩታል፣ ሊያድኑት ይሞክራሉ። ምናልባት ሐኪም ቤት ወስዶ ሊሆን ይችላል፣ አማኑኤል ወስዶ ሊሆን ይችላል፣ ምን ሊሆን ይችላል። አልተቻለም። አሁን ግን የሚችል መጣ። በአጋንንት ላይ ኃይል ያለው መጣ። ስልጣን ያለው መጣ። አጋንንት በጣም መጥፎ እንደሆነ ታውቃላችሁ። ኢየሱስ ክርስቶስ በመጣ ጊዜ ነው ምለው። ተመልከቱ። ኢየሱስም በሩቅ ባየ ጊዜ፣ ኢየሱስ ወደ ጌርጌሴኖን ከዚህ በፊት አልመጣም ነበረ። መጥቶ ቢሆን ኖሮ ከዚህ በፊት ይሄ ሰውዬ ያኔ በዳነ ነበር። ወጥቶ ምን ሆነ ነው ምለው? በእግሩ ላይ ወደቀ፣ ወደቀ። አጋንንት ወድቆ የሚሰግዱለት ጌታ ነው ኢየሱስ ክርስቶስ። ዓለምን ያሸነፈ፣ ሰዎችን ያሸነፈ፣ ያዋረደ፣ በእግዚአብሔር መልክና አምሳል የተፈጠረውን ሰው ከሰዎች ያገለለ፣ በመቃብር እንዲኖር ያደረገ፣ ይሄ አጋንንት ወድቆ እንዲሰግድለት የሚያደርግ ስልጣን ያለው ጌታ ነው ኢየሱስ ክርስቶስ። ዛሬ አጋንንት እኮ ነው ሰዎችን የሚጫወትባቸው። ዕብራውያን ምዕራፍ 2 ቁጥር 14 ላይ መጽሐፍ ቅዱስ ሰይጣን በዲያብሎስ በሞት ላይ ስልጣን አለው ይላል። አይገርምም? ኢየሱስም በሞት ላይ ስልጣን አለው፣ ዲያብሎስም በሞት ላይ ስልጣን አለው። ነገር ግን በሞት ላይ ስልጣን ያለውን ኢየሱስ ሻረው ይላል። እስቲ ሻረው በሉ። ማንን? ዲያብሎስ። የእሱን ስልጣን ሻረው። ዝም ብሎ ሳይሆን የሻረው በሞቱ ሻረው ይላል እግዚአብሔር ቃል። ኢየሱስ በሞቱ የዲያብሎስን ስልጣን ሻረው። ሞትን ያውጃል ለሰዎች፣ በሰዎች ላይ የሞትን መልእክት ያመጣል፣ ይሰለጥናል፣ ይገላል፣ ያስራል፣ ይህንን ያደርጋል። ኢየሱስ በመጣ ጊዜ ግን የሰይጣንን ስልጣን ሻረው። ዝም ብሎ ሳይሆን፣ በድርድር ሳይሆን የሻረው፣ በመስቀል ላይ በመሞት ሻረው ይላል። ሃሌሉያ! የዲያብሎስን ስልጣን ሻረው። ዲያብሎስ ሰይጣን ኢየሱስ ክርስቶስ በመጣ ጊዜ በፊቱ ወደቀ። የልዑል እግዚአብሔር ልጅ ሆይ አለ። ጸጥ በል አለው። ጸጥ በል። ማን አንተ አለው። ማን ነኝ አለ። ሌጌዮን ነኝ፣ ብዙ ነን አለ። በአንድ ሰው እኮ ነው። በአንድ ሰው ብዙ ነን፣ ሌጂየን ነን። ያ ማለት ከ4000 እስከ 6000 ድረስ ያለው የሰራዊት ጭፍራ ማለት ነው ሌጌዮን ማለት። ሌጌዮን ማለት ከ4000 እስከ 6000 ያለ የሰራዊት ጭፍራ ማለት ነው፣ ገዢ ማለት ነው። ያ ብቻ ሳይሆን ሌጌዮን ማለት ገዢ፣ ተቆጣጣሪ፣ የበላይ ማለት ነው። ስለዚህ አሁን ሰይጣን ለራሱ የሰጠው ስም ሌጌዮን ነኝ፣ የበላይ ነኝ፣ ገዢ ነኝ፣ አለቃ ነኝ የሚል። አለቃ እኮ ነው። ካልተጠጉ፣ ህይወታቸውን ለጌታ ካልሰጡ፣ ከጌታ ካልተጣበቁ ሰይጣን እኮ አለቃ ነው በሰዎች ላይ። የዚህ ዓለም አምላክ ካላለው መጽሐፍ ቅዱስ ምን ይላል? በዚህ በአየር ላይ ስልጣን ባለው አለቃ ይላል እግዚአብሔር ቃል። ገዢ ነኝ፣ አለቃ ነኝ ይላል። ግን አለቃ መጣ፣ ሌላ መጣ፣ የበላይ መጣ። ከሌጊዮን በላይ ነው ጌታ። ከአለቆች በላይ ነው ጌታ። ከመናፍስት ኃይላት በላይ ነው ጌታ። እሱ ጌታ ነው። የአለቆች ጌታ ነኝ። እባክህ እንዳትሳቅየኝ። እኔ እኮ ይገርማል እኮ፣ ሌሎች ሰዎች ሁሉ ሞክሮ እኮ ያቃተው እኮ ነው። እባክህ እንዳትሳቅየኝ አለ። ምንድን ነው ማሰቃየት ማለት? ወደ ሲኦል፣ ወደ ፍርድ ምናምን፣ ወደ ገሃነመ እሳት ሊሆን ይችላል። እንዳትሳቅየኝ እለምናለሁ። እባክህ ወደዚህ እነዚህ እሪያዎች ሄጄ እንድገባ አለ። ጌታ ፈቀደለት። ስንት እሪያዎች ናቸው የጠፉት? 2000። አይገርማችሁ? 2000 እሪያ እያጣደፈ ወደ ባህር ሊጥል የሚችል የአጋንንት ኃይል በአንድ ሰው ውስጥ ነበር። ስለዚህ ነው በተራራ የሚያስጨዋቸው። ስለዚህ ነው በባህር ላይ የሚያስጨዋቸው፣ ወስዶ እሳት ውስጥ የሚከታቸው፣ የማይገባውን የሚያደርጋቸው፣ ራሳቸውን እንዲያንጠለጥሉ የሚያደርጋቸው። ግን ኢየሱስ በመጣ ጊዜ ተገዙለት ይላል። ኢየሱስ ጌታ ነው። በማ ላይ?
በአጋንንት ላይ። ኢየሱስ ክርስቶስ ጌታ። ስሙ፣ ጌታችን ኢየሱስ ክርስቶስ አጋንንትን ለምንድን ነው ያስወጣው? ለምንድን ነው በአጋንንት ላይ የሰለጠነው ሲባል፣ እኔ በእግዚአብሔር መንፈስ አጋንንትን የማስወጣ ከሆንኩ የእግዚአብሔር መንግስት ወደ እናንተ እንደቀረበች በዚህ እወቁ። አንደኛው ምክንያት ይሄ ነው። ለምንድን ነው ኢየሱስ ክርስቶስ በአጋንንት ላይ የሰለጠነው? ለምንድን ነው ኢየሱስ ክርስቶስ እኔን ነፃ ያወጣኝ ብላችሁ ጠይቃችሁ ታውቃላችሁ? ለምንድን ነው አጋንንት በእኔ የማይሰራው? ሰዎች ውስጥ possessed ባያደርግ እኮ ተጽዕኖ እየፈጠረ እንዲገዛ፣ ሰዎች ለሱ እንዲሰግዱለት ያደርጋል እኮ፣ የእሱን ሀሳብ እንዲያስፈጽሙ። ያንን ሁሉ ጌታ የሻረበት ምክንያት ምንድን ነው ሲባል የእግዚአብሔር መንግስት በመካከላችን እንደተገለጠች እንድናውቅ በአጋንንት ላይ ይሰለጥናል ብሎ እንደዚህ ነው የምለው። ዮሐንስ ደግሞ ሲናገር የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ፣ ሃሌሉያ፣ የዲያብሎስን ስራ ሊያፈርስ፣ የዲያብሎስን ስራ ሊያፈርስና የእግዚአብሔር መንግስት በመካከላችን እንድትሆን ለማድረግ የእግዚአብሔር ልጅ ስጋን ለብሶ ተገለጠ። ሃሌሉያ። የማንን ስራ? ኧረ ጮክ በሉ እንጂ። ዲያብሎስ የሚባል ባለጋራ ክፉ አለ። ያ ብቻ አይደለም። በትንቢተ ኢሳይያስ ምዕራፍ 53 እንደተነገረው እርሱ ድዋችን ተሸከመ፣ ድካማችን ተቀበለ የሚለው ይፈጸም ዘንድ የእግዚአብሔር ልጅ መጥቶ አጋንንትን ቀጣው፣ ቀጣው። እርሱ የእግዚአብሔር ልጅ መሆኑን እናውቅ ዘንድ እዚህም ጋር እኮ የተናገረ አንተ ልዑል የእግዚአብሔር ልጅ ሆይ እንዲህ ነው ያለው። ኢየሱስ ማን ነው ሲባል ኢየሱስ ጌታ ነው። ሌላስ? ኢየሱስ ልዑል የእግዚአብሔር ልጅ ነው። አሜን። ይህንን አጋንንትም ያውቃል። እናንተ ስታምኑ ምን ብላችሁ አመናችሁ? ሰዎች ምን ብሎ ያምኑ ነበር? እስቲ እመኑ ሲባል ምን ብለን ነው ያመንነው ሲባል እኔ ያመንኩት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብዬ ነው ያመንኩት። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ የነፍሰ ንጉሥ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ በእኔ ላይ የሚሰለጥን፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ሞትን የሚሽር፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ከእግዚአብሔር ጋር ያስታረቀኝ እርሱ ነው ብዬ ነው ያመንኩት። ስለዚህ በሞት ላይ ደግሞ በአጋንንት ላይ ኢየሱስ ክርስቶስ ጌታ ነው። አሜን። እስቲ ዕብራውያን ምዕራፍ 2ን ልክፈት፣ እንመልከት። ዕብራውያን ምዕራፍ 2 ብናነበው ጥሩ ነው። በእውነት እንዲህ ነው የምለው፣ እንዴት ደስ እንደሚል እኔ በጣም ነው ደስ ያለኝ ዕብራውያን ምዕራፍ 2ን ሳነብ ማለት ነው። እንዴ በእኔ መጽሐፍ ቅዱስ ዕብራውያን የለም እንዴ? ነበረ፣ ጠዋት ሳጠና ነበር፣ ግን አሁን ላገኘው አልቻልኩም። ኦኬ። ምዕራፍ 2 ቁጥር 14፣ ዕብራውያን 2 ቁጥር 14፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ያውም ዲያብሎስ ነው። ከዛስ በኋላስ ምንድን ነው የሚለው? በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ። ሃሌሉያ! በሕይወታቸውም በሞት ፍርሃት የታሰሩትን እነዚያን ነፃ ያወጣቸው ዘንድ በስጋና በደም ተካፈለ። አያችሁ፣ ሰዎች በሞት ፍርሃት ታስረው ነው የሚኖሩት። የሞት ፍርሃት፣ ሞት፣ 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 ሞት እያሉ ሞት ያስፈራቸዋል። ትሞታለህ ይላቸዋል። በሞት ያስጨንቃቸዋል። በሞት ያስፈራራቸዋል። ኢየሱስ ጌታ በሞት ፍርሃት የታሰሩትን ነፃ ለማውጣት እርሱ በስጋና በደም ተካፈለ ይላል እግዚአብሔር ቃል። ኢየሱስ ጌታ ነው። በምን ላይ? በአጋንንት ላይ። ሰዎች የሞት ፍርሃት በቃ ባመማቸው ቁጥር፣ በተሰማቸው ቁጥር አምናችሁም እንኳን እኮ ትፈራላችሁ። አምናችሁ እንኳን ሞት ሞት፣ እኔ አማኙ ሞት ሲፈራ አይደብራችሁ? እኔ እናንተ እንሄዳለን፣ መንግስት እንወርሳለን፣ የሰማይ ቤት ከኢየሱስ ጋር እንኖራለን፣ ከመላእክት ጋር እንዘምራለን ብላችሁ ትንሽ ሲያስነጥሳችሁ ደግሞ ሞት ስትፈሩ አይደብራችሁ? እንደ የት አለ እምነታችሁ? አይገርማችሁ? ኢየሱስ ጌታ ነው፣ በመንፈስ ቅዱስ ተሞልቻለሁ ብላችሁ ቆይታችሁ ትንሽ ሲያማችሁ ልሞት ነው እኮ ብላችሁ ስታለቅሱ አያስፈራችሁም እንዴ? በሞት ፍርሃት የታሰሩት ነፃ ይወጣሉ። በሞት ፍርሃት የታሰሩትን፣ ሰይጣን ያሰራቸውን፣ ቀንና ሌሊት የሚያስጨንቃቸው ነፃ ሊያወጣቸው ዘንድ የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ሆኖ ተገለጠ ነው የምለው እግዚአብሔር ቃል። ኢትዮጵያ እያለን አንድ ጸሎት በጣም ይገርመኝ ነበር። በሙቀጫ የተደገመ፣ በጀበና የተደገመ መንፈስ ምናምን ምናምን መንፈስ። የምትጸልዩት ሌላ ነገር የላችሁም እንዴ? በሙቀጫና በጀበና የተደገመ መንፈስ እናንተን አላንቀሳቅስ ካለ በኢየሱስ ምኑን አመናችሁ? ቆይ እናንተ ምኑን አመናችሁ? ምኑን? በስኒ የተደገመ መንፈስ እናንተን ይዋጋችኋል ሲባል በስኒ የተደገመ መንፈስ እኮ ነው ፓስተር ብላችሁ ትላላችሁ። በሞት የታሰሩትን ይፈታ ዘንድ፣ የዲያብሎስን ስራ ሊያፈርስ ዘንድ፣ ትልቁን የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተነግሮ በኢየሱስ ክርስቶስ አምናችሁ በስኒና በሙቀጫ ተደገመብኝ ብላችሁ ስትሉ ታዲያ ምን ይሻላችኋል? ግን ቆማችሁ ኢየሱስ ክርስቶስ በሞት ፍርሃት ውስጥ ያሉትን ነፃ ያወጣ ዘንድ በስጋና በደም ተካፈለ። እንዴት የሚደንቅ ነገር! የአብርሃም ዘር ይዟል እንጂ የመላእክትን ዘር አልያዘም። ምን ሆኖ መጣ? መልአክ ሆኖ አይደለም የመጣው፣ ሰው ሆኖ መጣ። የሰውን ስጋ ለብሶ መጣ። ምክንያቱም በደምና በስጋ በዚህ በሞት ፍርሃት ውስጥ ያሉት ሰዎች ናቸው፣ እኔንና እናንተንና። ስለዚህ ያወጣን ዘንድ ኢየሱስ ክርስቶስ ተገለጠ ነው። ከዛ በኋላ አጋንንቱ ከወጣ በኋላ ሰውየው ምን ሆነ ይላል? ወደ ልቡ ተመልሶ ለብሶ ቁጭ አለ። አያውቅማ፣ አያውቅም። የሚገርም እኮ ነው። ጌታ ድንቅ ነው። መዝሙር አለ፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ፣ ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። ኢየሱስ ድንቅ፣ ኢየሱስ ድንቅ ነው። በሰይጣን ላይ ስልጣን አለው። የሰይጣንን ሰንሰለት ይሰብራል ኢየሱስ ክርስቶስ። የሞትን ፍርሃት ይሽራል ኢየሱስ ክርስቶስ። ተመልከቱ፣ ተጣድፎ ወደ ባህር ከወረዱ በኋላ የሚገርመው ቁጥር 15ን ተመልከቱ። ወደ ኢየሱስም መጡ ይልና አጋንንት ያደረበትን ለጎንም የነበረበትን ሰው ተቀምጦ፣ ይሄ የሚገርም ነው። ተቀምጦ፣ ተቀምጦ እኮ አያውቅም ልጁ። ተቀምጦ ከዛ ምን ሆኖ ተቀምጦ ለብሶ፣ ልብስ ለብሶ፣ ልብስ ላዩ ላይ የለም። ከዛስ ወደ ልቡ ተመልሶ ጩኸቱን አቁሞ ሰውነቱን መቧጨሩን ትቶ ሰዎች የሚሉትን ሰምቶ የጠየቀው ጥያቄ ይገርመኛል። ኢየሱስ ወደሚሄድበት ሁሉ ካንተ ጋር እከተልሃለሁ አለው። ኧረ በቃ ግርም የሚል ግን የሚያስደንቅ ነገር እዚህ ጋር ልንገራችሁ። ይሄን ያደረገውን ኢየሱስን 10 ከተማ የሚባል ቦታ ያሉ ሰዎች ከሀገራችን ቶሎ ጥፋልን አሉት። ሂድልን፣ ቶሎ ሂድልን። የሚሄድ ነው እንደ ኢየሱስ መሄድ አለበት እንደ ኢየሱስ። ኑርልን፣ ግባ ወደ ቤቴ መባል ነበረበት። ግን ምን አሉ? ጥፋልን። ዛሬም ዓለም እንደዚህ ነው የምታደርገው። ዛሬም እንደዚህ ነው የሚሆነው። ግን ልንገራችሁ፣ ኢየሱስ ክርስቶስ ጌታ ነው። በምን ላይ? በወጀብ በአውሎ ነፋስ ላይ። በምን ላይ? በአጋንንት ላይ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። በምን ላይ?
ኢየሱስ ክርስቶስ በበሽታ ላይ ጌታ ነው። ይሄ ደግሞ ሁሉም ሰው ይመለከታል። ኢየሱስ ክርስቶስ በበሽታ ላይ ጌታ ነው። ቁጥር 21 ተመልከቱ። ቁጥር 21 ላይ ኢየሱስም ደግሞ በታንኳ ወደ ማዶ ተሻገረ፣ ወደ እርሱም ተሰበሰቡ። በባህርም አጠገብ ነበረ። ኢያኢሮስ የተባለ ከምኩራብ አለቆች አንዱ መጣ። ባየውም ጊዜ እግሩ ላይ ወደቀና ታናሽቱ ልጄ ልትሞት ቀርባለችና እንድትድን በሕይወት እንድትኖር መጥተህ እጅ ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ፣ ብዙ ሰዎችም ያጋፉት ነበር ይላል። በዚያ ሰውዬ ላይ የሆነውን ያየ ኢያኢሮስ የሚባል ሰው ልጁ ታማለች፣ ታናሽቱ ልጁ። እንዴት ነው የታመመችው? በዘመኑ ቋንቋ ኮማ ውስጥ ናት፣ ልትሞት ደርሳለች። ደግሞ እኮ የምኩራብ አለቃ ነው። ደግሞ እኮ ሃይማኖት መሪ ነው። ያንን ሁሉ ጥሶ መጣና ኢየሱስ ልጄ ልትሞት ቀርባለች፣ በሕይወት እንድትኖር የሚል ቃል አስቡ። በሕይወት እንድትኖር እባክህ ናና እጅን ጫንባት ብሎ አለ። ከዛ በኋላ ሲሄዱ እዚህ ጋር የሚለውን ቃል ተመልከቱ። ምንድን ነው የሚለው? ከእርሱ ጋር ሄደ ይላል ኢየሱስ። ኦኬ፣ እየሄደ እያለ ህዝብ ምን ያደርግ ነበር? ያጋፉት ነበር። ከተማው ሞልቶ አጣቦት ያጋፉት ነበር። ከዛ 12 ዓመት ደም ይፈሳት የነበረ ሴት ይላል። ተመልከቱ፣ 12 ዓመት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 12 ዓመት ደም ይፈሳታል። 12 ዓመት ደም መፍሰሱ ብቻ ሳይሆን ወደ ባለ መድኃኒቶች ሁሉ ሄዳለች። መድኃኒት ወደ ተባለው ቦታ፣ ስፔሻሊስት ወደ ባለው ሁሉ ቦታ። በዚያን ጊዜ እንደዚህ ሆስፒታል ያለ አይመስለኝም። የባህል መድኃኒት ወደሚቀምሙ ሰዎች ሁሉ ሄዳለች። ከበሽታዋ ነፃ ለመሆን ሄደች፣ እዛም ሄደች፣ እዛም ሄደች። ምን ይላል መጽሐፍ ቅዱስ? ተሳቀየች ይላል። በብዙ ባለ መድኃኒቶች ተሳቀየች። ገንዘቧን ሁሉ ከስራ ባሰባት እንጂ አልጠቀማት። በሽታ፣ ከበሽታም ደግሞ ደም የሚፈስበት አይነት በሽታ፣ በዚያ ከስራ ግን ምን አለች? ወሬውን ሰምታ፣ ኢየሱስን ወሬ ሰምታ ሰው ያጋፋል። ሰው ሲያጋፋ ሄጄ ልብሱን ጫፍ የነካው እንደሆነ እፈወሳለሁ አለች ይላል። ይሄ የሚቻል አይደለም ወንድሞቼ፣ የሚቻል አይደለም። ለምን ደም ይፈሳታል? የሙሴ ሕግ አይፈቅድም። ደም የፈሰሳቸው ሰዎች ከሰው መራቅ አለባቸው፣ እርኩስ ነው ተብለው ስለሚባሉ። እንዴት በሚጋፋ ሕዝብ መካከል ማየት ትችላለች? ሁለተኛ ደግሞ አይፈቅድም ሕጉ። ሴት ናት፣ መምህሩን መንካት አይቻልም፣ የተፈቀደ አይደለም። አንዲት ሴት ሄዳ ወይ ደግሞ አንድ መምህር ወይ ራባይ ሄዶ ከሴት ጋር መነጋገር፣ ሴትን መንካት፣ ሴት እሱ መንካት አይፈቅድም። ግን እሷ ስቃይ አለባት፣ ተሳቀየች፣ ገንዘቧን ከሰረች፣ ህመሟ ባሰባት። ስለዚህ ምን ሆነች? በህዝቡ መካከል እየተንፏቀቀች መጥታ ልብሱን ዳሰሰች ይላል እግዚአብሔር ቃል። ህጉን አልፋ ነው የሄደችው። ኃይል ከኢየሱስ ወጣ ይላል። አይገርም? ኃይል ከኢየሱስ ወጣና የደሟ ምንጭ፣ መጽሐፍ ቅዱስ የያዛችሁ ሰዎች ምን ይላል? የደሟ ምንጭ ደረቀ ነው የሚለው። ባለመድኃኒቶች ነበሩ እኮ፣ ገንዘቧን ከፍላለች እኮ፣ ወዳ ከስራለች እኮ፣ ሰጥታለች እኮ። 12 ዓመት ሙሉ እኔ በህይወት እንዴት እንደኖረች። የደሟ ምንጭ ደረቀ። የደሟ ምንጭ ሲደርቅ ለምን? ኃይል ከኢየሱስ ክርስቶስ ወጣ። ምን እንዳደረገች ታውቃለህ? ፈራች ይላል። ማን ነው የነካኝ ብሎ ሲል ጴጥሮስ፣ ጌታ ሆይ፣ ይሄ ሁሉ ህዝብ እያጋፋ ሰው ነካኝ ብለህ እንዴት ትላለህ? እኔ ኃይል ከኔ ወጥቷል። ስታውቀው በቃ ደነገጠች። ምክንያቱም እንዴት ነካችኝ፣ እንዴት ነካችኝ ሴት፣ እንዴት ነካችኝ ረቢዩን እንዳትባል ነው፣ በድንጋይ እንዳትወገር ነው ይመስለኛል የፈራችው። እንዴት ደግሞ ደም እየፈሰሳት ፈሳሽ ከሰውነቷ እየወጣ ህዝብ መካከል እንዴት ልትቀላቀል መጣች? ይሄ በጣም እርምጃ የሚያስወስድ ነገር ነው። ፈራች፣ ተንቀጠቀጠች። በቃ ጌታ ሆይ ብላ የነገረችውን ሁሉ፣ ያደረገችው ሁሉ ነገረችው ይላል እግዚአብሔር ቃል። እዚህ ጋር ምንድን ነው ያየኸው ብላችሁ ብትፈልጉ ብትጠይቁኝ ከሚያጋፉ ይልቅ ጌታን የሚፈልጉ ይፈወሳሉ። ብዙ ህዝብ ያጋፋ ነበር። ብዙ ማጋፋት አይደለም አሁን የሚያስፈልገን ወንድሞች፣ ማጋፋት፣ ይሄ መንገዱን ማጣበብ፣ ሰዎች እንዳይሉ ማድረግ፣ እሱን አይደለም የሚያስፈልገው። ለጌታ የተለዩ ሰዎች አሉ። እግዚአብሔር ከተለዩ፣ ጌታን ከሚዳስሱ፣ የእግዚአብሔር ኃይል ከሚያገኛቸው ያርጋችሁ ወንድሞችና እህቶች። ኃይል ወጥቶ የደሟን ምንጭ አደረገ እና ተፈውሰሻል፣ አንቺ ተፈውሰሻል፣ እንደዚህ ደም የሚፈሳት ሴት እዚህ መካከል ያለሽ ተፈውሰሻል አልተባለችም፣ አልተባለችም። እንደዚህ የሚል ነቢይ አላስፈለጋትም። ምን ሆነች? በሰውነቷ አወቀች። ታውቃለች፣ ህመሟን ስቃዩን የት እንዳለ ታውቃለች። ከጌታ የወጣው ኃይል ያንኑን የህመሟን የስቃዩን ቦታ አስወገደው። ኢየሱስ በበሽታ ላይ ጌታ ነው። በውስጥ ደዌ ላይ ጌታ ነው ኢየሱስ ክርስቶስ። በሚያሰቃየን በማንኛውም አይነት ደዌ ላይ ኢየሱስ ምንድን ነው? ጌታ ነው። ጌታ። ዛሬ ብዙ ሰዎች በበሽታ ይሰቃያሉ። ዛሬ ብዙ ሰዎች፣ ብዙ ሰዎች ይሰቃያሉ። የሙሴ ሕግ፣ ስርዓቱ፣ ልማዱ፣ ወጉ ኢየሱስን ከመስራት አይከለክልም። ጌታ በእኔና በእናንተ ይሰራል። በአንተ ህይወት፣ በአንቺ ህይወት፣ በእኔ ህይወት ኢየሱስ ይሰራል። በቤታችን ኢየሱስ ጌታ ነው። በሉ እስቲ፣ ኢየሱስ ጌታ ነው በሉ። በበሽታ ላይ ኢየሱስ ምንድን ነው? ጌታ ነው። ጌታ ነው። በበሽታ ላይ ኢየሱስ ጌታ ነው። ምን አይነት በሽታ? ጉንፋን፣ ጉንፋን ነው? ጨጓራ ነው? የትኛው በሽታ? 12 ዓመት ደም እንዲፈስ ያደረገ በሽታ ምን እንደሆነ አላውቅም። በሱ ላይ ኢየሱስ ጌታ ነው። ወደ ሞት በሚወስድ በሽታ ላይ ኢየሱስ ጌታ ነው። የደሟ ምንጭ ደረቀ ይላል እግዚአብሔር ቃል። ጌታ ያለውን ስሙ። በሰላም ሂጂ፣ እምነትሽ አድኖሻል፣ ተፈወሽ። እኔ አልጠየቀችም፣ ግን ጌታ ሆይ ስንት ልክፈል ብትልስ አላለችም። በሰላም ሂጂ፣ ሰላም ሂጂ። ሻሎም። ሻሎም ምንድን ነው? ሰላም። በሽታ ሰላም ይነሳል አይደል? በሰላም ሂጂ፣ በነፍስሽም በመንፈስሽም ተፈውሰሻል። ከስቃይሽ ተፈወሽ። ከእግዚአብሔር አፍ ቃል ወጣ፣ ወደ እሷ መጣ፣ የደሟን ምንጭ አደረቀው። ኢየሱስ። በእኛ ዘመን ብዙ አሰቃቂ ከሆኑ በሽታዎች ሰዎች ተፈውሰዋል። መድኃኒት፣ ኢየሱስ መድኃኒት። ኢየሱስ በማዕበል ላይ ጌታ ነው። ኢየሱስ በአጋንንት ላይ ጌታ ነው። ኢየሱስ በበሽታ ላይ ጌታ ነው። አራተኛ፣ ኢየሱስ በሞት ላይ ጌታ ነው። ተመልከቱ፣ ምን ሴትዮዋ እንደዚህ እያጋፋች ወደ ኢያኢሮስ ቤት ሲሄድ፣ ኢያኢሮስ ማለት ጀረስ ምን ማለት ነው? የምኩራብ አለቃ ሆኖ enlighten፣ መብራት የሚያበራ አይነት ማለት ነው ስሙ። ስለዚህ አሁን ወደ ኢያኢሮስ ቤት እየሄዱ እያለ ኢያኢሮስ የመጣው ምን፣ ልጄ ታማለች ነው። በሞትና በሕይወት መካከል ናት ያለችው። አሁን በሕይወት መኖር እንድትችል እባክህ ናና እጅን ጫንባት። እጅ በመጫን ነው እንግዲህ እንትን የሚባለው። እንደዛ እያለ እያለ እየሄዱ እያለ ሰው ያጋፋል። ቀስ እያሉ እየሄዱ እያለ ሰዎች መጡ። ከየት? ከኢያኢሮስ ቤት መጡና ኢያኢሮስ፣ ኢያኢሮስ፣ መምህሩን አታድክመው፣ ልጅ ሞታለች አሉት። አብቅቷል፣ ፋይሉ ተዘግቷል፣ ምንም ተስፋ የለም፣ ልጅቷ ሞታለች። ኢያኢሮስ ምን የሆነ ይመስላችኋል? ወይኔ ልጄ፣ ወይኔ ልጄ ብሎ ሊሆን፣ I don't know። ወይኔ ወይኔ ብሎ ሊሆን ይችላል። I don't know። አያስደነግጥም?
ለምን ታደክማለህ መምህሩን? ልጅ ከሞተች በኋላ፣ ሞተች እኮ። እነሱ መሞቷን አረጋግጠው ምን ብለው ገንዘው ሬሳ ክፍል አስተኝተው ነው የመጡት። ኢየሱስ እንዲህ አለ፣ አትፍራ፣ እመን ብቻ እንጂ አትፍራ። ምኑን? እመን ብቻ እንጂ አትፍራ። እንዴ፣ በእምነት ቀጥል፣ አትፍራ። Keep believing፣ በቃ ቀጥል። እንቀጥል፣ እናንብበው። እርሱም ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡ ልጅህ ሞታለች፣ ስለምን መምህሩን ታደክማለህ? ኢየሱስ የተናገሩትን ቃል አድምጦ ለምኩራቡ አለቃ እመን ብቻ እንጂ አትፍራ። ከጴጥሮስ፣ ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈለገም። ወደ ምኩራቡ አለቃ ቤት መጥቶ ሰዎች ምን ይሆኑ ነበር? ኧረ መጽሐፍ ቅዱስ የላችሁም ወዳጆቼ? እስቲ ጮክ ብላችሁ ተናገሩ። ምን ይላሉ? ይንጫጫሉ። ምን ይሆናሉ? ይጮሃሉ፣ ያለቅሳሉ፣ ዋይታ ያበዛሉ። ማድረግ የሚችሉት ይሄ ነዋ። ከዚህ ውጭ ምንም ሊያደርጉ አይችሉም። አንዳንድ ቦታ ውስጥ የሚነፉት እንትን ዋሽንት አለ፣ ዋሽንት ይነፋሉ። አንዳንዶች ያስለቅሳሉ፣ አንዳንዶች ደረት ይደፋሉ፣ ይደቃሉ፣ ወይኔ ይላሉ። ይሄ ነው ማድረግ የሚችሉት። ግን ኢየሱስ መጣና ልጅቱ ተኝታለች እንጂ አልሞተችም፣ ለምን ትንጫጫላችሁ? ብላቴናይቱ አልሞተችም አለቻቸው። በጣምም ሳቁበት ይላል የእግዚአብሔር ቃል። ልጅቱ ሞታለች አልሞተችም? ሞታለች። እሱ ምን ይላል? ተኝታለች። ለእኛ ነው እንደምትነግረን? እኛ እኮ ነበርን ስትሞት ገንዘን ያው ሬሳ ክፍል አስገብተን ሬሳዋ ተኝቷል እዛ ጋር፣ እንዴት አልሞተችም ይላል። ሰውየው ሰክሯል እንደ ምን አይነቱ ነው ብሎ ሳቁ ይላል። ሆኖ አያውቅማ። ከዚህ በፊት አይቶ አያውቁማ። ወደ ቁጥር 40፣ በጣምም ሳቁበት። እርሱም ግን ሁሉን አስወጥቶ የብላቴናይቱን አባትና እናት ከእርሱም ጋር የነበሩት ይዞ ወደ ብላቴናይቱ ወደ ተኛችበት ገባ። ብላቴናይቱን እጅ ይዞ ጣሊታ ቁሚ። እንዴት ነው የምትቆመው? ሬሳ እንዴት ይቆማል? ቁሚ አላት ይላል። ምናልባት ነገር የተዘጋ ያላችሁ ሰዎች ትኖሩ ይሆን? ሞቷል በቃ። አንዳንዴ ስጋ ይሞታል፣ አንዳንዴ ህይወት ጉዳያችን ይሞታል። ህይወታችን የሞተ ብዙ ነገር ይኖራል። ለሚሞተው ህይወትን ይሰጣል ጌታ። ቁሚ ብሎ ስላት ጣሊታ ጣሊታ፣ ፍቺው አንቺ ብላቴና እልሻለሁ ማለት ነው። ብላቴናይቱ 12 ዓመት ልጅ ነበረችና ወዲያው ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። ይህንን ማንም እንዳያውቅ አጥብቆ አዘዛቸው። የምትበላውን ስጧት አሉ። የተገነዘችው ልጅ፣ ሞተችው ልጅ። ሞት መውጊያው ተሰበረ። ሞት ሆይ መውጊያ ወዴት አለ አለ ጳውሎስ። የሞት መውጊያ ተሰበረ። ማን ነው የሞትን መውጊያ የሰበረው? ኢየሱስ ክርስቶስ። ኢየሱስ በሞት ላይ ጌታ ጌታ። ይህንን የሚያሳየው ዝናውን ለማሳየት ኢየሱስ ጌታ እንደሆነ፣ ባለስልጣን እንደሆነ ሰዎች እንዲያውቁት፣ ልክ ዮሐንስ እንደተናገረ እሱ የእግዚአብሔር ልጅ እንደሆነ ሰዎች አውቀው በስሙ አምነው የዘላለም ሕይወት እንዲኖራቸው ሲል ይህንን ምልክት አደረገ ይላል። ይህንን ድንቅ አደረገ ይላል። ኢየሱስ ክርስቶስ በሞት ላይ ጌታ ነው። እኛን በሚያስፈራው ላይ ኢየሱስ ክርስቶስ ጌታ ነው። በአጋንንት ላይ ጌታ ነው። በባህር ላይ በወጀብ ላይ ጌታ ነው። በበሽታ ላይ ጌታ ነው። በዛ ከለላ ውስጥ ነን፣ በጌታ ውስጥ ነን ያለነው። ሃሌሉያ። እኔ እናንተን ቢሆን ክብር ምንድን ነው የማደርገው? ኢየሱስ ለእኔ ጌታ ነው። ለእናንተስ ኢየሱስ ጌታ ነው? በቤታችሁ ኢየሱስ ክርስቶስ ጌታ ነው። በጉድለታችሁ ላይ ኢየሱስ ጌታ ነው። ጌታ ነው። በህመማችሁ ላይ ጌታ ነው ኢየሱስ። ታዲያ ምን እንድናደርግ ያስፈልጋል የሚል ነገር ብነሳ አንድ ሁለት መሰረታዊ ነገሮችን ልንገራችሁ። አንዱን ማወቅ የሚኖርብን ነገር አለ። እሱ ምንድነው? ኢየሱስ ጌታ ነው። ስለዚህ ችግራችሁን ወደ ኢየሱስ አምጡ። አሜን። ችግራችሁን ወደ ኢየሱስ አምጡ፣ ንገሩት። ኢያኢሮስ ምን አደረገ? ልጄ ልትሞት ቀርባለች ብሎ በእግሩ ስር ምን ሆነ? ወደቀ። አምጣ። ይቺ ሴትዮዋ ምን አደረገች? ወደ ባለመድኃኒቶች ሄዳ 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 ሄዳ፣ አይ ከነዚህ ሁሉ እሱ ይበልጣል እንደ ብላ አልተወችም። የልብሱን ጫፍ የነካው እንደሆነ እድናለሁ ብላ ወደ ኢየሱስ መጣች። ቀንበራችሁንና መከራችሁን ችግራችሁን ወደ ኢየሱስ አምጡ፣ እሱ ይችላል። ይችላል እኮ። እንኳን የኔና የእናንተ የዓለምን የፍጥረታት ዓለማትን ሁሉ ተሸከመ አይደል እንደ ጌታ? ስለዚህ ወደ እርሱ አምጡት፣ ወደ ኢየሱስ አምጡት። ለምን? ኢየሱስ ጌታ ነዋ። ኢየሱስ የእግዚአብሔር ልጅ ነዋ። Exact። ሁለተኛው እመኑት please። አሁን ያቃተን ይሄ ነው። እኔ አሁን በቃ ጌታ ሆይ ምንድን ነው ያልኩት መሰላችሁ? እባክህ እምነት ስጠኝ፣ እምነት ስጠኝ። የትኛውን እምነት? ልጅ ሞታለች ብሎ እየነገረ እመን ስል ምን ብዬ ነው ማምነው? Already ሞታለች እኮ፣ ምኑ ነው ማምነው አይደለም የምትሉት? ግን ጳውሎስ ብትሞትም እመን። ለምን እንዴት ነው ማምነው ሲባል እኔ እኮ ከሞት በላይ ነኝ የሚለው ነው የሚመስለው። እመን። ሴትዮዋን ምንድን ነው ያለው? እምነትሽ አድኖሻል። እምነት ስጠኝ እግዚአብሔር ሆይ እባክህን፣ የሞተው ሕያው ይሆናል ብዬ የማምንበት ሕያው እምነት ስጠኝ። አሁን የምጸልየው ይህንን ነው። ጌታ ሆይ እምነት ስጠኝ። በቃ ማመን ያቅተናል። በዚህ ጊዜ እግዚአብሔር ሲነግረን እንዴት ሬሳው ተገንዟል ደግሞ አልሞተችም ይላል። እንዴት ነው ማምነው? እንትና paradox አይደለም ይሄ? እርስ በርሱ የሚጣረስ ነገር እኮ ነው። ሬሳው ተገንዞ እዛ ቤት ገብታ ልጅቷ ተኝታ ሰው ዋይታ እያበዛ የሞተች መሆኗን ሰዎች አይን ምስክር እየሆኑ አልሞተችም፣ አንተ ግን እመን ሲባል እንዴት ነው ማምነው ብለን ስንል እምነት ከእግዚአብሔር የሚሰጥ ነው፣ እኛ የምንፈጥረው አይደለም። ስለዚህ እባክህ እግዚአብሔር ሆይ እምነትን በውስጤ ፍጠርልኝ። እግዚአብሔር እምነትን ይፍጠርላችሁ ይሆን። እምነትን አንጣ። እምነት ገንዘብ ነው። ለካ እምነት እንጀራ ነው። እምነትን መርዝረን በእምነት መኖር ይቻላል። በእምነት ኃይል ማግኘት ይቻላል። በእምነት ይላል እኮ ተራራን አፍርሰዋል ሰዎቹ። በእምነት የአንበሳን አፍ ዘግተዋል። በእምነት ከእሳት ውስጥ አምልጠዋል። በእምነት የሰይፉን ኃይል ሰብረዋል። እምነት ታላቅ ነገር አለው። ስለዚህ በጌታ ምን ሁኑ? እመኑ፣ በሰላም ትኖራላችሁ፣ ዘምራላችሁ። እምነትና ወደ ጌታ መምጣት። ተመልከቱ እዚህ ጋር ጌታ ምንጊዜም ይሰራል። ጌታ ለክብሩ ይሰራል። ለምን መሰላችሁ? ይሄ አጋንንት የያዘው ሰው ጸልዮ ነበር? ማመን ችሎ ነበር? እንዳያምን እንዳይጸልይ ይሄ out of system ነው በቃ ሰውየው። ያንንም ያድናል። ይሄ ሰው እኮ መስበክ አይቻልም፣ ማንበብ አይችልም፣ መስማት አይችልም፣ መምከር አይችልም፣ ስለ ራሱ አያቅም፣ ስለ ምኑ አያቅም፣ ስለ መኖሩ አያቅም፣ አያቅም እኮ በቃ። እንዲያው ሰውም ስለ እሱ ጸልዮ እንደሆነ አላቅም። እንደዚህ አይነቱንም ኢየሱስ ያድናል። ለዚህም ኢየሱስ ይሰማዋል። ለዚህም ጭምር ነው የሞተው ጌታ። ሴትዮዋ ወሬውን ሰምታ፣ የምኩራቡ አለቃ ኢየሱስ ሰምቶ ነው። ይሄስ ደግሞ ምን ሰምቶ ነው የዳነው ብላችሁ መስማት አይችልም። መስማት አይችልም። ብትሰብኩት አይገባውም። ምንም በቃ ስለ ራሱም አያውቅም፣ የት እንዳለም አያውቅም። ይሄንን መጥቶ አድኖ ከሞቱት ሰዎች የበላይ በሕይወት ካሉት የበታች የሆኑትን ሰው አድኖ 2000 እሪያ አስወገደ። ሰው በእግዚአብሔር ፊት ምን ያህል ትልቅ እንደሆነ በነፍሱ በሕይወቱ በቃ ለሞት የተሰጠውን ሰው፣ ያንን አንዱን ሰው በእግዚአብሔር ስም በስሙ በእግዚአብሔር መልክና አምሳል የተፈጠረውን ሰው ምንም እንኳን መቃብር አዳሪና መቃብር ውስጥ የሚውል ቢሆን ከ2000 እሪያዎች በለጠ በለጠበት። የዓለም ኢኮኖሚ አንዱ ምስኪን ሰው አይገዛውም። የኢየሱስ ክርስቶስ ክቡር ደም የፈሰሰለትን ሰው ለማዳን ህንፃ ሁሉ ሊያጠፋ ይችላል ጌታ። ይሄ የእግዚአብሔር ሀብት አይደለም። ይሄ እኛ አሁን ህንፃ ለመስራት ምናምን ለማስዋብ ብለን አብያተ ክርስቲያናት በጣም የምንዋደቅለት እሱ ለእግዚአብሔር ሀብቱ አይደለም። የእግዚአብሔር ሀብቱ አንቺ፣ አንተ፣ እኔ ነኝ። እኔን ለማዳን ኢየሱስ ክርስቶስ የዓለምን ኢኮኖሚ ሁሉ ይንቃል። ኢየሱስ ጌታ ነው። ሃሌሉያ! እስቲ ቆመን እንጸልይ። ኢየሱስ ክርስቶስ ጌታ ነው። I think we do have time. እስቲ ቆሙና ለጌታ ክብርን እንስጥ እባካችሁ። ለጌትነቱ የሚገባውን አምልኮ እንስጥ እባካችሁ። ለክብሩ የሚገባውን።